ዛሬ ዓመት በሰላም በሕይወት ጠብቆ እንዲያደርሰን ቅዱስ ፈቃዱ ይሆንልን። በዓሉ በዚህ መልክ እንዲከበር ራሳችሁ አስተባባሪ፣ ራሳችሁ የጸጥታ አካላት፣ ራሳችሁ መንፈሳዊ ወኔ ተላብሳችሁ በዚህ መልኩ እንድናከብር ስላደረገን ስለረዳን እኔና እናንተን በአንድነት እንዳንድ ቃል ተናጋሪ አድርጎ በዓሉን በሰላም እንድናከብር የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወጣት መንፈሳውያን ልጆቻችን፣ የሰንበት ትምህርት ቤት፣ የጽዋ ማህበራት፣ የወረዳ ማዕከላት፣ በአጠቃላይ በልዩ ልዩ መንፈሳውያን የተሰራችሁ ልጆቻችን እንዲህ በአንድነት አምሮብን አሸብርቀን ስንታይ ሰይጣን ያፍራል፣ እግዚአብሔር ደስ ይላል። እንኳን ደስ አላችሁ፣ እንኳን አደረሳችሁ። በእውነቱ በዓሉ በጣም እጅግ የሚማርክ ነበር። ወጣት ልጆቻችን ራሳችሁ በላይ ፀሐይ በታች እሳቱ እየወረደባችሁ ሰረገላውን እየገፋችሁ ለታቦቱ ክብር እየሰጣችሁ ምንጣፉን እያነጠፋችሁ አቧራውን እየጠረጋችሁ ያደረጋችሁት አስተዋጽኦ እኛ በባዶ እግራችን መሄድ አቅቶን እናንተ ግን እንደ ንብ እየተናደፋችሁ እየሮጣችሁ ምንም አይነት የድካም ስሜት ሳያድርባችሁ ይልቁንም መንፈሳዊ ወኔ በውስጣችሁ ሰንቃችሁ እያደረጋችሁት ያለው ነገር በጣም እጅግ መንፈሳዊነታችሁ የጠነከረ መሆኑን ያመለክታልና እንዲሁ የዛሬ ዓመት በሰላም ያድርሳችሁ። የሰንበት ትምህርት ቤት ልጆቻችንን በጣም እንዲህ ስንናበብ፣ እንዲህ ስንግባባ፣ እንዲህ በአንድነት ለአገልግሎት ስንሰለፍ ያምርብናል። ዘንድሮ በጣም ለየት ይል ነበር። ሁሉንም ነገር በመናበብ፣ ሁሉንም ነገር በመነጋገር፣ ሁሉም ነገር በስርዓት ታቦተ ሕጉን ከፊት አድርገን እኛ የቃል ኪዳኑ ታቦት ባለውለታዎች በጎንና በቀኝና በግራ ሆነን እያጀብን እየዘመርን እልል እያልን ከበረከቱ እየተሳተፍን ምን እናድርግ? ከኛ ከልጆች የሚጠበቀው ምንድን ነው? በፊት ስንላችሁ በፊት፣ በኋላ ስንላችሁ በኋላ፣ በጎንና በቀኝና በግራ ስንላችሁ ሁሉንም ነገር እሺ አባቶቻችን ልጅ ከአባቱ ለመታዘዝ በረከት ለማግኘት ነውና ሁሉንም ነገር በሽታ በስርዓት እንድናከብር አድርጋችኋልና እንዲሁ የዛሬ ዓመት በሰላም ያድርሳችሁ። እግዚአብሔርን አመስግኑላቸው። ወጣት የቢዮን ወረዳ ማዕከል ወጣት ልጆቻችን፣ የገዳማችን የጽዋ ማህበራት እንዳንድ ጨፈቃ ሆናችሁ ዝማሪያችሁ አገልግሎታችሁን በአንድነት አንድ ስንሆን ልዩ ልዩ ጸጋ ሲኖረን አገልግሎታችን በአንድነት ሆኖ ሳትለያዩ በጋራ ሆናችሁ እየዘመራችሁ ከዚህ በፊት ስታደርጉት የነበረውን የበለጠ እንደ ሰማይ ኮከብ አሸብርቃችሁ በዓሉን በዚህ ልክ እንድናከብር አድርጋችኋልና የዛሬ ዓመት በሰላም ያደርስልን ብላችሁ አመስግኑላቸው። የጸጥታ አካላት ወንድሞቻችንም የድርሻቸውን ሁለት አይነት ኃላፊነት አለባቸው። ሀገራዊ ኃላፊነት፣ በዋነኛነት ግን መንፈሳዊ የቤተ ክርስቲያን ልጅነት። ቤተ ክርስቲያን በ40 ቀን በ80 ቀን የሰጣቻችሁን ልጅነት ጠብቃችሁ እኛም እኮ የቤተ ክርስቲያን ልጆች ነን፣ በዓሉ የጋራችን ነው። ሌሎች ከሰጡን ተልእኮ ይልቅ ቤተ ክርስቲያን ቀደም ብላ ልጆቼ ብላ የሰጠችን ኃላፊነት ይበልጣል ብላችሁ በዓሉን ከልጆቻችሁ ጋር በመናበብ በመቀናጀት በዚህ መልኩ እንድታከብሩ ስላደረጋችሁ ከክፉ ፈተና ሰውሮ የዛሬ ዓመት ለሀገራችን ሰላምን አድሎ በሰላም ያደርሳችሁ ብላችሁ ልጆቻችን አመስግኑልን። እንዲህ መንፈሳዊ ወኔነት ቀድሞ ስጋዊ አስተሳሰብ ትተን መንፈሳዊ ልጅነትን አስቀድመን ማንም ሳይሰጠን ገና ማንም የሰጠን ሳይሆን ቤተ ክርስቲያን የሰጠቻችሁ ልጅነት ይበልጣል። በዚህ መልኩ አክብራችኋልና እግዚአብሔር በረከቱን ያድላችሁ። የዛሬ ዓመት በሰላም ያድርሳችሁ። ቀጣይ ሐሙስ ቅድም ሲባል እንደነበረ የታላቁ ሰማዕት የቅዱስ ቂርቆስ ዓመታዊ በዓል የመጀመሪያው ቅላይ ቂርቆስ የመጀመሪያው ጥንታዊ ታሪካዊ ቦታችንን ከ518 በላይ ዓመት ያስቆጠረው ታላቁ ቦታችንን በደመቀ ሁኔታ እናከብራለንና እንዲሁ ዛሬ በዚህ ልክ እንዳከበር ነው በአንድነት ተናበን የወረዳ ማዕከል ልጆቻችን፣ የጽዋ ማህበራት፣ የሰንበት ትምህርት ቤት ወጣቶች ዛሬ ያደረጋችሁትን ሐሙስም በዚህ ልክ ቀደም ብለን 1 ሰዓት ላይ እስከ 1 ሰዓት ተኩል የቃል ኪዳኑን ታቦት እናወጣለንና በሰዓት ነው የምንሄደው። በዓሉን በጋራ እንድናከብር መልእክቱ የቤተክርስቲያን መልእክት ነውና ለሁላችሁ ይድረሰን። በዚያ ሰዓት እንድንገናኝ እግዚአብሔር ይርዳን። የተጀመረው ህንፃ ቤተክርስቲያን አለ። ሁላችሁም ድርሻችሁን ተሳተፉ። አባቶቻችን በጊዜያቸው በዘመናቸው ስራ ሰርተው አልፈዋል። እኔና እናንተ ደግሞ ትንሽ አሻራ የምናስቀምጥበት፣ በዘመናችን ታሪክ ጥለን የምናልፍበት፣ ከፊታችን ላይ የምናየው ሕፃናቱ፣ ሽማግሌው፣ አዋቂው ሁሉንም የሚያሳትፍ፣ አባዬ እማዬ የህንፃ ሲጠናቀቅ እኔ ምን አድርጊያለሁ፣ ቤተሰቦቼ ምን አድርገዋል ሲሉ ያስቀመጥነው አሻራ ያስቀመጥነው ታሪክ ምስክር ሆኖ ያልፋል። ሰው ያልፋል፣ ስራ ግን ሕያው ሆኖ ይኖራል። ስለዚህ ሁላችንም ድርሻችን እንወጣ፣ ሁላችንንም የድርሻችን እንሳተፍ፣ በጉልበታችን፣ በገንዘባችን፣ በሀሳባችን። ከመሬት ተነስተን ትናንት አባቶቻችን ሰርተው ቢያልፉ አባቶቻችን በሰሩት ታሪክ ሕያው ሆነን ኮርተን እንኖራለን። ዛሬ እኔና እናንተ ደግሞ የምንሰራው ስራ ሕያው ሆኖ ትውልዱ ሁልጊዜም ሲኮራበት ይኖራልና ያላያችሁ እየገባችሁ እዩ። የቻላችሁ ደግሞ በመካከላችሁ ጥላም ይዞራል። በር ላይ ዛሬ መላከ ብስራት እኔ ልጆቼን እየባረኩ በር ላይ ሆኜ ልጆቼን እባርካለሁ ብለው በር ላይ ቁጭ ብለዋል። ሲወጡ ስትወጡም እየተባረካችሁ ድርሻችሁን ለሕንፃው አሻራችሁን እያስቀመጣችሁ እንድትሄዱ አደራ እላችኋለሁ። እንደ ዛሬ ሁሉ የዛሬ ዓመት በሰላም ያደርሳችሁ፣ እግዚአብሔር ይጠብቃችሁ። የመጨረሻው ጸሎት መልአከ ብርሃን ፍስሐ ያደርጉልናል። ወደ እሳቸው ወስዳችኋለሁ። ሁላችንም ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ የዚሁ ታላቅና ጥንታዊ ቤተ ክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በዚህ ታላቅ በዓልና ታላቅ መርሃ ግብር የተገኛችሁ የእግዚአብሔር ቤተሰቦች እንደየአገልግሎታችሁ እንደየችሎታችሁ በዚህ ተገኝታችሁ በዓሉን የምታከብሩ በሙሉ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር በቸርነቱ በመግቦቱ እንዲህ ተሰብስበን አምሮብን እየዘመርን እያሸበሸብን እንደ መላእክት ያለ ድካም ቅዱስ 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 እያልን እንድናመሰግነው የፈቀደ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ምስጋናውን ጠቅለል አድርገው የቤተ ክርስቲያናችን አስተዳዳሪ ሁላችሁንም አመስግነዋል። ልክ እሳቸው ባሉት እና ከዚያም በላይ በአደረጃጀት በመዋቅር የተናበባችሁ በዓሉ መንፈሳዊ ይዘት እንዲኖረው ደምቆ ወኔ ኑሮን ሲደምቅ እሱ ደግሞ ይናደዳልና በዚህ ምክንያት አንዳንድ መሰናክሎችን ፈተናዎችን ሊያመጣብን ቢችልም ለፈተና አንበገርም፣ ፈተናውም እኛን ሊያንገዳግደን አይችልምና ለፈተና ሳንጋበዝ መጨረሻችን አምሮ ዛሬ በምድራዊት ቤተ ክርስቲያን እንዲህ አምሮብን እግዚአብሔርን እንዳመሰገን ሁሉ መጨረሻችንም አምሮ በሰማያዊት ኢየሩሳሌም እንድንገናኝ እግዚአብሔር መልካም ፈቃድ ይሁንልን። የተጀመረውን ሕንፃ ቤተ ክርስቲያን ለፍጻሜ ያብቃልን። ቦታውን በመንፈስ ቅዱስ ይጠብቅልን። የእግዚአብሔር ቤተሰቦች እንዲህ አይነቱን መልካም ስራ ሰይጣን ስለማይወድ በአንድም በሌላም ፈተናዎች አሉ፣ እያስተናገድን ነው። ነገር ግን አሁን ከዚህ ወጥተን ወደ የሰፈራችን ስንሄድ መንፈሳዊ ወኔያችን እንዳለ ሆኖ እንጂ ጭፈራ አያስፈልግም። አላስፈላጊ የሆነ መጠጥም አላስፈላጊ የሆነ በግሩፕም እየተሰባሰቡ ወደ አላስፈላጊ መስመር መግባት ተገቢ ስላልሆነ እንዲህ አይነት ልጆች እንኳን ቢኖሩ በማስተማር በመምከር ወደ መልካም ነገር እንዲመጡ ድርሻችን ልንወጣ ይገባል እንጂ ቤተ ክርስቲያን ስንመጣ መንፈሳዊያን መስለን ከቤተ ክርስቲያን ስንወጣ ደግሞ የስጋ ስራ የምንሰራ ከሆነ ስራችን ሁሉ ከንቱ ይሆናልና እግዚአብሔር በቸርነቱ መልካም ስራችን እስከ ፍጻሜ ድረስ እንድንሰራ በቸርነቱ በመልአኩ ተራዳኢነት ፍጻሜያችን ያሳምርልን። ዛሬ አምሮባችሁ አምሮብን እንደዚህ በዓሉን እንዳከበርን በሚቀጥለው ዓመትም አገራችን ሰላም ሆና የምናየው ሁሉ ነገር ተስተካክሎ የበዓሉን እንደዚሁ በደመቀ እንድናከብር የእግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር በቸርነቱ እንደ ቅጠል የረገፉትን እንደ አሸዋ የተነጠፉትን ነፍሳተ ሙታንን መንግሥቱን ያወርስልን። በአልጋ ቁራኛ በደዌ ዳኛ የተያዙትን ወገኖቻችን በምሕረት እጁ ይዳስልን። በልዩ ልዩ ችግር የሚገኙትን ወገኖቻችን በምሕረቱ ያስባቸው። አገራችን ኢትዮጵያ ታላቅ ሀገር፣ አገረ እግዚአብሔር፣ የድንግል ማርያም የአስራት ሀገር፣ የቅዱሳን መናኸሪያ ናትና ታሪኳን እግዚአብሔር ይመልስልን። ክፉ የሚያስቡትን ሁሉ ልብናቸውን ወደ መልካም ነገር ይመልስልን። እግዚአብሔር የይቅርታ አምላክ የምሕረት አምላክ ነውና እንደኛ ኃጢአት ሳይሆን እንደ ቸርነቱ ለሀገራችን ለሕዝባችን ይቅርታውን ሰላሙን ይላክልን። ለዚህም መልካም ፈቃዱ እንዲሆን ሁላችንም ቅዱስ ስሙን እንዲህ እያልን እንጠራለን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለሐዋርያት አባቶቻችን ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት ድረስ የሰራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሴቶችም ወንዶችም በዚህ ቅዱስ ቦታ ተሰብስባችሁ በዓሉን የምታከብሩ በሙሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስተ ቅዱሳን የድንግል ማርያም ምልጃ በረከት፣ የመልአኩ የቅዱስ ገብርኤል ተራዳኢነት፣ የቅዱሳኑ ጸሎት በሁላችሁ ላይ ይደር። ማእሰረ ኃጢአት እግዚአብሔር ይፍታ።
አንድ ወንድማችን ለህንፃ ስራ የሚሆን 1,000 ብር ሰጥቷል። ለሁላችሁ እግዚአብሔርን አመስግኑልን። ለህንፃ ስራ ስጦታ መስጠት የምትፈልጉ እዚህ ያለ ቦታ መስጠት ትችላላችሁ።